ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ሙሉ የሀ ቤተሰቦች፣ የለ ቤተሰቦች፣ የሃ ቤተሰቦች፣ የመ ቤተሰቦች፣ የረ ቤተሰቦች፣ የሰ ቤተሰቦች፣ አሁንም በድጋሜ የሰ ቤተሰቦች በሚባሉ ፊደላት እንዴት አድርገን በእያንዳንዱ ቃላት መመስረት እንደሚቻል ደግሞ በዚህ በኩል የምናይ ይሆናል። ከእናንተ የሚጠበቀው subscribe፣ like፣ share ያላደረጋችሁ ልጆች ሁላችሁም subscribe፣ like፣ share ማድረጋችሁን አትርሱ። ምክንያቱም በየቀኑ መማር ስትፈልጉ እነዚህ ቪዲዮዎች እንዲደርሷችሁ ማለት ነው። ሌላኛው ደግሞ ከታች በማስቀምጥላችሁ ስልክ ቁጥር በግል፣ በ group ወይም የብቻዬን መማር እፈልጋለሁ የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት እየደወላችሁ በኢሞ፣ በዋትሳፕ እንዲሁም በቴሌግራም መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርቱ የሚሄድ ይሆናል። ለምሳሌ ሃሎ ይላል። ማን አልኳችሁ? ሃሎ። ሀ የምትባሏ ፊደል ይች ሳ እዚህ ላይ፣ ሎ የምትባሏ ፊደል ደግሞ ከለቤት ላይ ይች ሳ፣ አንድ ላይ ሃሎ ብለን እናነባዋለን። ማን አልኳችሁ? ሃሎ። ወደዚህኛው ስንመጣ ደግሞ ሁሉ ይላል። ማን አልኳችሁ? ሁሉ። ያው ሁን ይችን እንወስዳለን። ሉ ደግሞ ይችን እንወስድና ሁሉ የሚል ቃላት እናገናኛለን ማለት ነው። ወደዚህኛው ስንመጣ ደግሞ ሎሚ ይላል። ሎሚ። ሎ የምትባለው ፊደል ይቺ ሳ እዚህ ላይ ተጠቅመናታል ቅድምም። ሚ የምትባለው ደግሞ ከመቤት ላይ ይቺ ሳ፣ አንድ ላይ ሎሚ ብለን ቃላት እንመሰርታለን ማለት ነው። ሉላ ይላል። ሉላ። ማን አልኳችሁ? ሉላ። ሉ ማለት ከለቤት ላይ ይቺ ሳ፣ ላ ማለት ደግሞ ከለቤት ላይ ይቺ ሳ፣ አንድ ላይ ተጨምቀው ሉላ ሚል ቃላት መመስረት ይቻላል ማለት ነው። ከዚህ ላይ ምን ይላል? ህልም ይላል። ማን አልኳችሁ? ህልም። ህ የምትባለው ፊደል ይችን ተጠቅመን፣ ያው ይችን ተጠቅመን እዚያ አንድ ላይ ቃላት ህልም ብለን ቃላት፣ ል የምትባለው ፊደል ይች ሳ ከለቤት ላይ፣ ም የምትባለው ፊደል ደግሞ ከመቤት ላይ ይች ሳ፣ ስለዚህ አንድ ላይ ህልም ብለን ቃላት እንመሰርታለን ማለት ነው። ሌላኛው ደግሞ ሃሎ። ሀ የሚባለው ይህኛውንም ሀ መጠቀም ትችላላችሁ፣ ይህኛውንም ሀ መጠቀም ትችላላችሁ። እኔ ግን ከዚህ ላይ የተጠቀምኩት ይህኛውን ሀ ስለሆነ ሎ የምትባለው ደግሞ ከዚህ ላይ ቅድምም ስለተጠቀምኋት አንድ ላይ ሃሎ ብዬ ቃላት መሰረትኩ ማለት ነው ቤተሰቦች። ወደዚህኛው ስመጣ ሙሉ። ማን አልኳችሁ? ሙሉ። mu የምትባለው ፊደል ይች ሳ፣ ሉ የምትባለው ፊደል ይች ሳ፣ አንድ ላይ ሙሉ ተብሎ ይጠራል ማለት ነው። ወደዚህኛው ስመጣ ደግሞ ማሎ። ማሎ። ማ ማለት ከመቤት ላይ ይች ሳ፣ ሎ ማለት ደግሞ ከለቤት ላይ ይች ሳ፣ ብዙ ጊዜ እየተጠቀምናት ነው ሎን። እዚህ አንድ ላይ ማሎ ብለን ቃላት በዚህ አይነት መንገድ ቀለል አድርጋችሁ መመስረት ይቻላል። አሁን ምንድን ነው፣ በብዛት ቃላት ስትመሰርቱ መጀመሪያ ቀስ ትሉና ፊደሎችን አንድ ባንድ ረጋ ብላችሁ መለየት። ከዚያ በኋላ ፊደሎችን ለይቻለሁ ብላችሁ ካሰባችሁ ደግሞ ፊደሎችን በእጃችሁ ለመጻፍ በአይምሮቻችሁ አውጣችሁ ለመጻፍ መሞከር። ከዚያ በኋላ እንደዚያ ማድረግ ከጀመራችሁ በኋላ ደግሞ ቀስ ብላችሁ ቀለል ቀለል ያሉ ቃላቶችን ልክ እንደነዚህ ቃላቶችን መመስረት እያላችሁ ቃላት ከመሰረታችሁ በኋላ ደግሞ አረፍተ ነገሮች ይመጣሉ። ረዣዥም ረዣዥም ጽሁፎች ማንበብ እነሱ ትለማመዱና ከዚያ በኋላ perfect ወይም ሙሉ ሰው አማርኛ የመጻፍ ችሎታ ታዳብራላችሁ ማለት ነው። ወደዚህኛው ስንመጣ ደግሞ ሳር ይላል። ሳር፣ ሳ ማለት ከሰቤት ላይ ይች ሳ ይችን እንወስድና ር ማለት ደግሞ ከረቤት ላይ ይችን እንወስድና አንድ ላይ ሳር ብለን ቃል እንመሰርታለን ማለት ነው። ሌላኛው ደግሞ ሳራ ይላል። እዚህ ላይ ማን አልኳችሁ? ሳራ። ሳ ማለት አሁንም ቅድም ተጠቅመናታል። እዚህ ላይ ሳ ይች ሳ፣ ራ የምትባለው ደግሞ ከረቤት ላይ ይች ሳ፣ አንድ ላይ ሳራ ብለን በቀላል መንገድ ማንበብ ይቻላል ማለት ነው። ሱሪ ይላል። ማን አልኳችሁ? ሱሪ። ሱ የምትባለው ፊደል ከሰቤት ላይ ይች ሳ፣ ሪ የምትባለው ፊደል ደግሞ ከረቤት ላይ ይች ሳ፣ አንድ ላይ ሱሪ ተብሎ ይጠራል ማለት ነው። እዚህ ላይ ደግሞ ሳለ ይላል። ማን አልኳችሁ? ሳለ። ሳ ማለት ከሰቤት ላይ ይች ሳ፣ ለ ማለት ደግሞ ከለቤት ላይ ይች ሳ እናመጣና ሳለ ይባላል ማለት ነው። ሳለ። ወደዚህኛው ስንመጣ ደግሞ ረሳ። ማን አልኳችሁ? ረሳ። ረ ማለት ከረቤት ላይ ይች ሳ፣ ሳ ማለት ደግሞ ከሰቤት ላይ ይች ሳ፣ አንድ ላይ ረሳ ብለን እንጽፋለን ማለት ነው። ወደዚህኛው ስንመጣ ሮጠ። ማን አልኳችሁ? ሮጠ። ሮ ማለት ከረቤት ላይ ይች ሳ፣ ጠ የምትባሏ ፊደል ደግሞ ከዚህ ላይ ስለሌለች ጠ የምትባሏን አምጥተን ሮጠ ብለን ቃላት መመስረት ይቻላል ማለት ነው። እስቲ አንዴ ልድገምላችሁ የመጨረሻ። ሃሎ፣ ሎሚ፣ ህልም፣ ሙሉ፣ ሳር፣ ሱሪ፣ ረሳ፣ ሁሉ፣ ሉላ፣ ሃሎ፣ ማሎ፣ ሳራ፣ ሳለ፣ ሮጠ ብላችሁ በዚህ አይነት መንገድ በቀላል መንገድ ቃላት እንዴት እንደሚመሰረት በዚህ ቪዲዮ እያያችሁ ይሆናል። ይህ ክፍል 1 አረገውና ክፍል 2፣ ክፍል 3 እያደረኩ የምለቅላችሁ ይሆናል። ከእናንተ ሁሌም ቢሆን subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል መማር እንፈልጋለሁ የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በቴሌግራም፣ በዋትሳፕ እንዲሁም በኢሞ ታገኙናላችሁ ማለት ነው። በሌላ ቪዲዮ እስክንገናኝ በያላችሁበት መልካም ጊዜ፣ መልካም ቆይታ።